በጣም እጅግ በጣም የሚያሳዝን ነገር ተፈጥሯል። እሱም ምንድን ነው? እንደገና ደግሞ ባዩሽ እንደመታቻትም ተረጋግጧል። እንዴት ተረጋገጠ? እና ደግሞ ያው ማለትም እጇ እንዳለበት ማለትም እሷ ልጅ እንዳልሆነች ሲነገራት እናታችን የሆነ ነገር የሆነችው በእሷ ምክንያት ነው ብለው እርግብንም የተናገሩት አንዳንድ ነገሮች አለ። ይሄንና አንዳንድ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ሰላም ሰላም ውዶች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ like፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like አትርሱ። ለማዘዝ አይደለም ለማስታወስ ያክል ነው። ዛሬ ይዤላችሁ የመጣሁት እንግዲህ እጅግ ተወዳጅ የሆነውን ኖላዊ ድራማ ነው ማለት ነው። ተወዳጆች ዛሬ እስኪ ምን ተፈጠረ፣ አሁንስ ምን ሆነ የሚለውን እናወራለን ማለት ነው። እንግዲህ እርግብ እንዳስመታቻት ወይ እርግብ ናት የመታቻት ወይ ደግሞ የሚል ጥርጣሬ ውስጥ ገብተዋልኝ። ባዩሽ ግን እንደመታቻት በስተመጨረሻ ተረጋግጧል። እንዴት ተረጋገጠ የሚለውንም እናያለን። እና ምንድነው እንግዲህ በጣም የሚያሳዝነው ነገር ወይዘሮ ሜላት ደስታዋን ሳትጨርስ ሀሴትዬ በቃ ማለት ሀኔን አግኝታ ይቅርታ መጠየቅ በጣም እየፈለገች ፎቶውን በእጇ እንደያዘች ነው ወደ ቤት ሄዳ ይህን ያክል አደጋ የደረሰባት። እንግዲህ በጀርባ ሆኖ የመታት ሰው እንዳለ ዶክተሮችም ተናግረዋል። በዶክተሮቹ ምንድን ነው ያሉት አቶ መስፍንን፣ አቶ መስፍን ክላሳችሁ ውስጥ አደጋ ሊያደርስ የሚችል ነገር አለ እንዴ ስትል ዶክተሯ ጠይቀዋለች። እሱም ኧረ የለም ግን እኔ እንጃ፣ ግን እንዴት አደጋ ነው ሊሆን የሚችለው? አይ አደጋ አይደለም፣ የሆነ ሰው ከኋላዋ እንደመታት ያስታውቃል። ምክንያቱም ከኋላ በጣም ተጎድታለች እና ትተርፍ ማለት ነው። እና በጣም ነው የተደናገጠው፣ በጣም ማለት ነው አቶ መስፍን። እና የሆነ ነገር እንደሆነች ነው እንጂ አጋጣሚ የሆነ አደጋ እንዳልሆነ የመታት ሰው እንዳለ ነገር ስለተረዳን ፖሊሶች ጋር ብታመለክቱ ይሻላል። እኛ የምንችለውን ያህል እናደርጋለን፣ እናንተም ደግሞ የምትችሉትን አድርጉ፣ ለፖሊስ አመልክቱ ባለችው መሰረት ዶክተሯ ለፖሊስ ተነግሯል። ፖሊስም ቤት ድረስ መጥቷል፣ ምርመራም አድርጓል ማለት ነው። ነገር ግን እንግዲህ ሀኒ እነሱን ፍለጋ በሄደችበት ሰዓት ወይዘሮ ባዩሽ የመታችበትን ጠርሙስ በእጇ ይዛ ጭራሹንም ወዲያ ወዲያ አርጋ አገላብጣ ይዘዋለች ማለት ነው። ስለዚህ አሻራው የሚወጣው የሀኒ አሻራ እንደሆነ ግልጽ ነው። ነገር ግን ሀኒ ይህን ደግሞ እንደማታደርግ በእርግጠኝነት የታወቀ ነገር ነው። በእርግጥ የእሷን ልብ ለመስበር የማይነሳ የለም። መቼም ሳትደሰች ደሬ የተባልኩኝ ነኝ እኔ ሲጀመር የተረገምኩኝ ነኝ ብላለች እና እንደዛ ሆኖባት ነው መሰለኝ ሳትደሰች እደሬ የተባለች ነው የምትመስለው። እንግዲህ አስቡት እንደዛ ፈንጥዛ እንደዛ በአስፓልት አሲርን ስታገኘው እንዴት እኮ እንደተጠመጠመችበት፣ እንዴት እንደቧረቀች፣ እንዴት እንደተደሰተች በቃ ቀጥታ ሄዳ ሜላትን እማዬ ማለት ነበር የፈለገችው። እናም ስትሮጥ ሄደች። በጣም የሚያሳዝነው ምንድነው እነሱ ወደ ሆስፒታል ሲሄዱ ማለትም የወይዘሮ ሜላትን ይዘው ወደ ሆስፒታል ሲሄዱ እነሱ በመኪና ሄዱ። ከዛ ድንብላልም ደግሞ ወዲያው እነሱ እንደወጡ ድንብላልም እንግዲህ መኪና ላለማጣበብ በእግሯ ነው የሄደችው እንጂ እኩል ነው የወጡት ማለት ነው። ስለዚህ ቤቱ ምን ሆነ? ክፍት ሆነ። ቤቱ ክፍት ባይሆን ኖሮ እኮ መጥታ ሀኒም ያንን ጠርሙስ አትነካም ነበር። ሲሄዱ ቤታቸውን ቆልፈው ሄደው ቢሆን ግልግል ነበረ። ከዛ directly አሻራው የማን ሆኖ ይገኝ ነበር? የእጅ አሻራው የባዩሽ ሆኖ ይገኝ ነበረ። ስለዚህ ባዩሽ ተፈልጋ ባለችበት ትያዝ ነበር ማለት ነው። ነገር ግን በጣም የሚያሳዝነውና ውስብስብ የሚያደርገው ነገር ምንድን ነው? እነሱ በሩን ከፍተው ትተው መሄዳቸው ነው። ከዛ አንዬ ደግሞ ስትከልብ የመጣችው እነሱ እሷ already ያን ሁሉ ነገር አድርጋለች። ምን አድርጋለች? አባቷ ጋር ሄዳ ለአባቷ ነግራ ተደስታ ከዛ ልብስ ቀይራ ከዛ ወደ እናቷ ስትሄድ እነሱ እዛው ናቸው ገና። እና በቃ ምን አድርገን surprise እናድርጋት፣ እንዴት ብለን እንንገራት ለሜላት እያሉ እነሱ እያሰቡ ነው። እነሱ ያንን ውጣ ውረድ እያሰቡ እዛው ነበሩ ማለት ነው። ከዛ እሷ ደግሞ ቤት መጥተው ይሆናል ብላ ነው እንግዲህ ሀኒ ወደ ቤት ስትሄድ አጋጣሚ ማንም አልነበረም። ያው ሁሉም እሷን ተከትለው ስለሄዱ ድንብላል ጭምር ማለት ነው። ያው እሷ በእግሯ እና ያንን ደግሞ አቶ መስፍን ተናግረዋል። ምን ብለዋል? ድንብላል ቤቱ እንዴት አደረግሽ? እንዴ አንቺ አብረሽ ነው እንዴ መጣሽ? እንዴት መጣሽ በእግርሽ ሲሏት፣ አዎ እኮ እኔ እኮ መኪና እንዳላጣብብ ብዬ ልክ እናንተ ስትወጡ እኔም እግር በእግር ወጣሁኝ እኔ በእግሬ እና ደረስኩኝ እዚህ አለችው ማለት ነው ለአቶ መስፍን። አቶ መስፍንም እና ቤቱ ክፍት ነው በይኛ፣ ስለዚህ ቤቱ ሳይዘረፍ በሉ ቶሎ ሂጂ ብለው ምንድን ነው ያላትኝ? ቶሎ ሂጂ እና ቤቱን ጠብቂ፣ ነገር ግን አላት ለምን እሱ ዶክተሮች ጋር ተነጋግሯል። Already ጨርሷል። ምን ብለዋል? አስፈት ማለት ለፖሊስ ንገሩ፣ ፖሊስ ይመርምር። ምክንያቱም ስንሰፋት ከጀርባ ላይ ጭንቅላቷ ያደጋ አይመስልም ስላለች ዶክተር፣ እሱ ምንድነው ያንን ነገር ምክንያት ስላደረገ ምን አላት ለድንብላል፣ ድንብላል እዛ class ማንም ሰው እንዳይገባ ምንም ነገር እንዳትነኪ ብሏታል። በጣም የሚያሳዝነው ቀድማ ሀኒ ነክታ ማለት አገላብጣ አይታ ፎቶውን በእጇ ይዛ ምናምን ነው እንግዲህ ምን ተፈጥሮ ነው ግን ምንድን ነው ግን እያለች እዛ ስትጨናነቅ ማን ነው የመጣው? ድንብላል መጣች። ድንብላል መጥታ ትርንጎዬ ጉድ ሆነናል፣ ጉድ ገጥሞናል ብላ የእናቷን ጭንቀት ነገረቻት። ተዘርራ አገኘናት፣ እንደዚሁን አገኘናት እና አሁን የት ናቸው ብላ ደንግጣ እሷም ራሷን ታመመች። ሀኒ በጣም ተጨነቀች። በጣም ነው የተወጠረችው። ከዛ ሀኒ ምንድን ነው ያደረገችው? ቀጥታ ወደ ሆስፒታሉ ነው ስትበር ሄደችው። ወይኔ ጉዴችን ልጅ ለመኪና እራት አደረግኳትኝ አስደነገጥኳት እያለች ድንብላልም ስትደናገጥ እናያለን ማለት ነው። ከዛ በኋላ ግን ምንድነው የተፈጠረው? ሀኒ ከሄደች በኋላ በጣም ነው ያለቀሰችው። እማዬ ለምን እማዬ እኔ እንዳዋረድኩሽ አንቺ ሁሌ እንዳከበርሽኝ እማዬ አንዴ ቀና ብለሽ ልጄ በይኝ። እኔ እኮ እማዬ ማለት ነው የምፈልገው 16 ዓመት ሙሉ ስትፈልጊኝ ኖረሽ እኔ እኮ አውቃለሁ አባዬን እንዳይከፋው ብዬ ነው እማ ትላለች። በጣም በጣም ነው የምታሳዝነው። በጣም ነው ያለቀሰችው ሀኒ። በመጨረሻ እንግዲህ ሀኒ በጣም አለቀሰች። ከዛ ዶክተሯ መጥታ check አደረገች። በቃ እናንተ አታልቅሱ፣ አትረብሿት፣ እሷ ደህና ነች ብላለች። እውነት ለመናገር ግን በጣም ነው የተዳከመችው፣ ደህና አትመስልም። እና ሰላምና ምናሴም ወደ ቤታቸው ሄደው እንዲያድሩ አባታቸው አዘዛቸው ማለት ነው። ሀኒም እዛ ኩርትም እንዳለች ነች የነበረችው። ከዛ በኋላ ግን ተመረመረች ማለት ነው። ማለትም check አደረጓትኝ ወይዘሮ ሜላትን ደህና ነች ምንም አትልም እኮ ብቻ እናንተ ተረጋጉ ሲባሉ እነሱም ተረጋግተዋል። አሁን ላይ ግን የተፈጠረው ነገር በስተመጨረሻ ሀኒና አባቷ እዛው ቀሩ። ሰላምዬና ምናሴ ወደ ቤት ከሄዱ በኋላ ጥያቄ ያቀረቡት ምንድን ነው? እርግብስ ነው። ለማን? ለድንብላል። ድንብላል ደግሞ አላየኋትም አወን አላየኋትም እያለች እየማለች እየተገዘተች ነበረ። እውነቷንም ነው፣ አላየቻትም። ለምን already ጠፍታለች፣ ከቤት ወጥታለች። እንደገና እኮ ቀድሞ ነው ባዩሽ ደውላ ምንድን ነው ያለቻት? ጥፊ እንደምንም ብለሽ አምልጪ እንዳትያዢ ነው ያለቻት። አሁን በጣም የሚገርመው ነገር ትመጣለች ባዩሽ ለማስመሰል ማለት ነው። እሷ እንዳላደረገች ለመምሰል ትመጣለች። ምን ትላለች? ጓደኛዬ ምን ሆነች? ምን ነካት? ብዙ ነገር ለማድረግ ትሞክራለች። በተለይ አሻራው የሀኒ መሆኑን ስታውቅ ማለት ነው። እና በጣም የሚገርመው ነገር ግን ባዩሽ እንደሆነች ግልጽ የሚሆነው እዚህ ጋር ምንድን ነው፣ አቶ መስፍን መንገዱን እንቅፋት እንዳትሆንበት በ system ነው ቀስ አድርጎ ምርመራ ነው ያካሄደው። ለምን እርግብ እንትናን ባዩሽን ራሱ ምን ብሏታል? ይቅርታ ጠይቋታል። ምን አላትኝ? አይ ፎቶውን ያጠፋሽው አንቺ ነሽ፣ ሌላም አንዳንድ ነገሮችን ብዬ ስለተናገርኩሽ በጣም ይቅርታ ብሎ ጠይቋታል። እሷም በጣም ነው የተደሰተችው የምር መስሏት። የሚያሳዝነው ግን የምር አይደለም። እሱ በመንገዱ እንቅፋት እንዳትሆንበት ነው የቤቱ ቤት ውስጥ የሚደረገውን ነገር ሁሉ እንቅፋትና ጠላት ሁና ወዳጅ መስላ የቀረበች ሴት ግን እሷ እንደሆነች ጠንቅቆ ያውቃል። ጥንቅቅ አድርጎ ነው የሚያውቀው አቶ መስፍን። እንዲሁም የሀኒ አባት አቶ ኖላዊ ባዩሽ ምንም ነገር ወደኋላ እንደማትል ሜላትን ብታገኛት በጥሬው ራሱ እንደፈለገች ማድረግ እንደምትፈልግ በደንብ ነው የሚያውቁት። ይሄንን ነገር ግን ሜላት ተገናዝበዋለች፣ አውቀዋለች። በጣም የሚያሳዝነው በስተመጨረሻ ተሸወደች። ምን አድርጋ የሀኒን ፎቶ ካገኘች በኋላ በጣም ተደስታ በጣም ነው ማለት በቃ አልቅሳለች፣ ተጸጽታለች። ልጄን ገፋኋት፣ ልጄን ተናገርኳትኝ፣ ልጄን ብዙ በደልኳት፣ ሀሴትዬ የት ነሽ ይቅርታ ልበልሽ ሀሴትዬ እያለች በጣም እያለቀሰች ራሷ ፎቶውን አይታ ራሷ ናት ራሷ ናት ብላ በጣም አልቅሳ ሀንዬ የኔ ውድ ልጄ በጣም በቃ እያለቃቀሰች ነበር። ያኔ ነው እንግዲህ የተሸወደችው። ለምን ተሸወደች ስንል ወይዘሮ ባዩሽ ደወለችባት። ያኔ ባትደውል አሪፍ ነበረ። ያኔ ግን ደወለችባት። ከዛስ ልክ ደውላባት ልክ እንዳነሳችው ምንድነው ያለቻትኝ? ልክ ከተደወለላት በኋላ ኧረ ተይውማ ባዩሽዬ ጎዶኛለሁ፣ ባዩሽዬ ጎዶኛለሁ፣ እቺ ስትሰራብኝ ዋለች፣ ስትሰራብኝ ኖረች፣ ብላ በቃ ሀሴት ይህን በቃ ማለት እንዴት ነው ይህንን ሁሉ ዝግዝግ አድርጋ ለባዩሽ ነገረቻት። ባዩሽ ምን አለች? እኔ ሳልመጣ ምንም ነገር እንዳታደርጊ፣ አዛኝ መስላ ማለት ነው። እኔ ሳልመጣ ምንም ነገር እንዳታደርጊ፣ በቃ እኔ እስክመጣ ጠብቂ ብላ ሄዳ በጠርሙስ ከኋላውና መታቻት። እንግዲህ የዛሬ ሰው እንደዚህ ነው guys። እና እንደዛ አድርጋ መታቻት። ከመታቻት በኋላ ሁለቱ ተያይዘው ነው የጠፉት። ባዩሽ መሆኗ ግን የተረጋገጠው በምንድን ነው? በመጨረሻ ስልክ ነው። ማንም ሰው ምንም ሲሆን የሚታየው ምኑ ነው? ስልኩ ነው። ስለዚህ በመጨረሻም የባዩሽ ስልክ እንደጠራ ሌላ ሰው ጋር እንዳልተደዋወለች የታወቀ ነው። ስለዚህ ስልኩ ሲታይ የባዩሽ ስልክ ሆነ ማለት ነው። ከዛ ባዩሽ ይህንን ነገር ሁሉ ባዩሽ እንዳደረገችው፣ በዛ ላይ ደግሞ ባዩሽና እርግብ ያደረጉትን የሰሩትን በሙሉ ከስር መሰረቱ ማለት ነው ፍርጥርጥ አድርጋ ማለት ነው። ልክ እንደተናገረችው ከዚህ በፊትም በተወሰነ መልኩ ስለ እርግብ በትንሹ ለምናሴ ነግረዋለች ድንብላል። አሁን ደግሞ ለጋሼ፣ ለሀኒ፣ ለሰላም፣ ለሁሉም ከሀ እስከ ፐ ፍጥፍጥ አድርጋ ትናገራለች። ማለት እነሱ ናቸው ይህንን ሴራ የሚሰሩት። እማማን እንኳን ያኔ ቀደመችኝ ቀደመችኝ እየተባባሉ ነበረ። እማማን መርዝ ያበላቻት እርግብ ናት። ነገር ግን ባዩሽ መጥታ ወይኔ እቺ ቡዳ እቺ ቀደመችኝ ስትል ሁላ ሰምቻለሁኝ። ቀደመችኝ ያልሽው እማማን ለመግደል ነው ስላት አንቺ ዝም በይ ዝም በይ ወደዛ ብላኛለች። ስለዚህ ሁሉንም ነገር አፍርጣ ትናገራለች ማለት ነው። ስለ ሁለቱ አንድ ላይ ሆነው ቤቱን ለማፍረስ ሲያደርጉ የነበረውን ድርጊት ሲሰሩ የነበረውን ስራ ከሀ እስከ ፐ ትናገራለች ማለት ነው ድንብላል። በዚህም እርግብና ባዩሽ የቤቱ ጠላት እንደሆኑ ከኋላ ሆነው ደግሞ ብዙ ሴራን እያሴሩ ሜላትንም አሁን ለዚህ የዳረጓት እንደዚህ የመቷት ሁለቱ እንደሆኑ ይጋለጣል ማለት ነው በአጭሩ። ስለዚህ ባዩሽ እንደመታቻት ታውቋል በስልኩ ማለት ነው። ስልኩ መጨረሻ ላይ የተደዋወለችው ከእሷ ጋር ነው፣ ከሌላ ሰው ጋር አልተደዋወለችም። ከተደዋወሉ በኋላ መጣች፣ ከመጣች በኋላ መታቻት። ለምን መታቻት የሚለው ደግሞ ሲጣራ እርግብ ናት። እርግብና እርግብ የባዩሽ አጋር እንደሆነች ወይም ደግሞ ባዩሽ እንዳመጣቻት እንዴት ታወቀ ለሚለው ደግሞ ለዚህ ምስክር ማን ነው? ድንብላል ነች። ድንብላል ብዙ ሚስጥር ይዛለች። ስለዚህ በዚህ መልኩ ይጋለጣሉ ማለት ነው። እውነት ትመነምናለች እንጂ አትበጠስም። ሀንዬ ምንም አላደረገችም፣ ከደሙ ንጹሕ ናት። ይህንን ይመስል ነበር ይዤላችሁ የመጣሁት ቪዲዮ። እንግዲህ like, subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ bye bye ውዶችዬ።